بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين።
وعن عقبة بن عامر رضي الله عنه قال:
ከዑቅባ እብን አሚር አላህ መልካም ስራቸውን ይውደድላቸውና ተይዞ
قال رسول الله صلى الله عليه وسلم:
የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ።
ألم تر آيات أنزلت الليلة لم ير مثلهن؟
ዛሬ ሌሊት የወረደች አምሳያቸው ታይቶ የማይታወቅ አንቀጽ አየህን?
قل أعوذ برب الفلق وقل أعوذ برب الناس.
ቁል አዑዙ ቢረቢል ፈለቅ ወቁል አዑዙ ቢረቢን ናስ ናቸው።
رواه مسلم.
ኢማሙ ሙስሊም ዘግበውታል። ከሐዲቱ የምንረዳው ቁም ነገር ቁርአን ሙሉ ያላህ ቃል ከመሆኑ ጋር ከፊል አንቀጾች ከከፊል አንቀጽ፣ ከፊሉ ሱራ ከከፊሉ ሱራ እንደሚበላለጥ፣ ከዚህ በፊት የነበሩትም እነ ተውራት እነ ኢንጂል የመሳሰሉት መጽሐፎች ያላህ ቃል ከመሆናቸው ጋር በተውራትና በኢንጂል ላይ የሌሉ መልእክቶች ቁርአን ላይ የተካተቱ እንዳሉ ከዚህ ሐዲስ እናያለን ማለት ነው። እነዚህ ሁለት ምዕራፎች የወረዱት ነብዩ ሰለላሁ ዐለይሂ ወሰለም ላይ ድግምት ተሰርቶባቸው ነበር። ከዛ እሳቸው እነዚህን ሁለት ምዕራፎች አንብበው ከተሰራባቸው ድግምት ባላህ እዝነት ነፃ ሆኑ። ማንኛውም ሙስሊም እንደ ድግምት እንደ አይነናስ የመሳሰሉት ነገሮች ሲያጋጥሙት እነዚህን ሁለት ምዕራፎች ለመድኃኒትነት መጠቀም ይችላል፣ በማንበብ ማለት ነው።
عن أبي برزة رضي الله عنه عن النبي صلى الله عليه وسلم قال:
ከአቢ በርዘተ አላህ መልካም ስራቸውን ይወደድላቸውና ተይዞ ነብዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ።
إنما أخشى عليكم شهوات الغي في بطونكم وفروجكم
እኔ እኮ ለእናንተ የምፈራው በሆዳችሁና በብልታችሁ ያለን አጥማሚ ስሜት ነው፣
ومضلات الهوى.
አጥማሚ ዝንባሌንም።
رواه أحمد والبزار والطبراني.
አህመድ፣ በዛርና ጠበራኒ ዘግበውታል። ከሐዲቱ የምንወስደው ትልቅ ቁም ነገር አለ። ነብዩ ሰለላሁ ዐለይሂ ወሰለም ለኛ በጣም አዛኝ ከመሆናቸው የተነሳ እኛ በግልጽ ልናይ ያልቻልነውን ችግሮች ጠቁመውን አልፈዋል። ምንን ይመስል? የሰው ልጅ ለምሳሌ ሆዱን በጣም ይወዳል። ስግብግብነትን፣ ገንዘብን ወይንም ጥቅምን ለመሰብሰብ ሲል ማድረግ ያለበትን ሁሉ አድርጎ ካላህ ያጣላኛል የሚለውን ልብ ሳይል ጥፋት ውስጥ ይወድቃል። ሁለተኛ የሰው ልጅ ብልቱ የተከበረ አካሉ ነው። አላህ በፈቀደው ቦታ እንጂ እሱ ባማረው ቦታ ሁሉ ከሄደ ለጥፋት ይዳረጋል። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? በሆዳችሁና በብልቶቻችሁ ያለውን አጥማሚ ስሜት ነው እፈራላችሁ አሉ። ከዛ አስቀጥሎ አጥማሚ ዝንባሌንም እፈራላችኋለሁ አሉ። እንግዲህ ሰው የሚውልባቸው ቦታዎች እሱ የሚመስለውን ስሜት በጠቅላላ የሚያስተናግድ ከሆነ ካላህ ጋር መጣላቱ አይቀርም። እኛ ነፍሳችንን በልጓም ልናስራት ይገባል። ኢስላም ምን ይላል? በምን ያዛል? ከምን ይከለክላል? እነዚህ ነገሮች በቁርጥ ሊታወቁ ይገባል።
وعن أنس رضي الله عنه عن رسول الله صلى الله عليه وسلم قال:
ከአነስ አላህ መልካም ስራቸውን ይወደድላቸውና ተይዞ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ።
وأما المهلكات
ከአጥፊዎች ውስጥ እኮ ነው
فشح مطاع
እሺ የሚባል ስግብግብነት፣ ስስት፣
وهوى متبع
እሺ ብለው የሚከተሉት ስሜት፣
وإعجاب المرء بنفسه.
ሰውየው በራሱ መደነቁ።
رواه البزار والبيهقي وغيرهما.
በዛር፣ በይሐቂና ሌሎችም ዘግበውታል። ከሐዲሱ የምንወስደው ቁም ነገር ስግብግብነት፣ ራስ ወዳድነት በጣም አደጋ እንዳለውና ነብዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ምን ብለዋል? ለራሳችሁ የምትወዱትን ለወንድማችሁ እስካልወደዳችሁ ድረስ አላመናችሁም ብለዋል። ሁለተኛ እሺ ብለው የሚከተሉት ስሜት፣ ሰውየው ነፍሱ እንዳመጣችለት ስሜቱን የሚከተላት ከሆነ ለጥፋት ይደረጋል። ሶስተኛ ሰውየው በራሱ መደነቁ፣ እኔ እኮ ቀላል ሰው አይደለሁም፣ እኔ እኮ ነገሮችን እንዲህ ማሳካት እችላለሁ ማለቱ የጥፋት አካሄድ ነው። እኛ ልንል የሚገባው ላ ሐውለ ወላ ቁወተ ኢላ ቢላህ፣ ኃይልም ጥበብም በአላህ ቢሆን እንጂ እኮ የለም ነው ልንል የሚገባው።
وعن أنس بن مالك رضي الله عنه قال:
ከአነስ ኢብን ማሊክ አላህ መልካም ስራቸውን ይውደድላቸውና ተይዞ
قال رسول الله صلى الله عليه وسلم:
የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ።
إن الله حجب التوبة عن كل صاحب بدعة حتى يدع بدعته.
አላህ ከእያንዳንዱ በዲን ላይ ፈጠራ ቢድዓን ከሚያመጣ ሰው ላይ ንስሐን ይጋርድበታል፣ ቢድዓውን ፈጠራውን እስኪተው ድረስ።
رواه الطبراني بإسناد حسن.
ጠበራኒ በሐሰን ሰነድ ዘግበውታል። ከሐዲሱ የምንወስደው ቁም ነገር ይህ ዲን ከሰማይ የወረደ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እዚህ ዲን ላይ ምን መሰራት አለበት፣ ምን መተው አለበት የሚለውን በዝርዝር አሳይተው ነው የሄዱት። ከኛ የሚጠበቀው መከተል ብቻ ነው። አንዲትም ነገር እዚህ ሙሉ ዲን ላይ ፈጠራ ሊያመጣ የሚሞክር ሰው ዲኑን ማጥፋት ነውና የጀመረው አላሁ ስብሓነሁ ወተዓላ ታላቋን ጸጋውን ንስሐ የምትባለውን ይጋርድበታል። አይገጠምም ንስሐ እንዲያደርግ ምን እስካላደረገ ድረስ እቺ ቢድዓ የምትባለው ዝንባሌውን እርግፍ አድርጎ እስካልተወ ድረስ።
وعن عبد الله بن عمرو رضي الله عنهما قال:
ከአብደላህ ኢብን አምር አላህ መልካም ስራቸውን ይውደድላቸውና ተይዞ
قال رسول الله صلى الله عليه وسلم:
የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ።
لكل عمل شرة، ولكل شرة فترة،
ለእያንዳንዱ ስራ ነሻጣ አለው፣ ለሁሉም ነሻጣ ደግሞ የረፍት ጊዜ አለው።
فمن كانت فترته إلى سنتي فقد اهتدى،
እረፍቱ በኔ ሱና ላይ የሆነለት ሰው በእርግጥ ተመርቷል።
ومن كانت فترته إلى غير ذلك فقد هلك.
እረፍቱ ከኔ ሱና ውጭ የሆነ በእርግጥ ጠፍቷል።
رواه ابن أبي عاصم وابن حبان في صحيحه.
ኢብኑ አቢ ዓሲምና ኢብኑ ሂባን ሰሂሃቸው ላይ ዘግበውታል። ከሐዲሱ የምንወስደው ቁም ነገር አንደኛ ለሁሉ ነገር ወቅት እንዳለው ነሻጣ እንዳለው። ለምሳሌ ሰውየው ወደ ዲን በጣም በደስታ ይገባል፣ ጥልቅ ብሎ ይንቀሳቀሳል። ከዛ ያ ነሻጣ ደከም የሚልበት ጊዜ አለ። ያ ነሻጣ ግን ሲደክም ሱና ላይ እንዳለ ከሆነ ሰውየው በፊት አሁን በጣም ሲሰራቸው ከነበሩ ስራዎች ውስጥ ስራዎቹ ቢቀንሱ እንኳን የሚሰሩት ግን በሱና ከሆነ ያ ሰው ትልቅ እድልን ተገጥሟል፣ በእርግጥ ተመርቷል አሉ። ከዚህ ውጭ ግን ቢድዓ ላይ ወድቆ ለምሳሌ ባለንበት ዘመን ትላንት ሰላት ላይ፣ መስጂድ ላይ፣ ሂጃብ ላይ ሲሯሯጡ የነበሩ ትጉ የነበሩ ሰዎች ዛሬ በሚያስፈራ ሁኔታ ኢማን በቀልብ ነው የሚባል ሙርጂአ የሚባል የጥመት ቡድኖች አሉ። ያን መንገድ እየተከተሉ ሴቷም ሂጃቧን ለቃ ትሄድና ለምንድን ነው ይሄን የምትሰሪው ስትባል ኢማን በልብ ነው በተሸፋፈነ አይደለም ትላለች። ትላንት ወንዱም ሴት አልጨብጥም ብሎ በዲን ላይ እንዳልነበረ ዛሬ ደግሞ ምን ይላል? ዋናው እኮ ቀልብ ነው፣ በቀልቤ እስካላሰብኳት ድረስ ችግር የለም እያለ ማትፈቀድለትን ሴት ይጨብጣል። ከዚህ የምንረዳው ዲን ኢማን እንደሚጨምረው የሚቀንስበት ጊዜ አለ። ያ ለምሳሌ ተግባራት ላይ የሱና ስራዎች ላይ በጣም ሰኞና ሐሙስ የሚጾም የነበረ፣ መስጂድ በጣም ፈርድ ሱናው ምኑ የማይቀረው የነበረ፣ ቂርአት ቁጭ ብሎ የሚቀራ የነበረ፣ ለምሳሌ ቂርአት ስራ አልተመቻቸልኝም ብሎ ቢያቆም፣ ሱና ሰላቶች ሳይመቹት ቀርቶ ፈርዱን ብቻ ቶሎ እየሰገደ ቶሎ ወደ ቢሮ የሚመለስ ከሆነ ግን አዲስ አስተሳሰብን ሳያመጣ በነብዩ ሱና ላይ ብቻ ከሆነ የቆመው ይህ ሰውዬ በእርግጥ ተመርቷል። አይ ሙሉ ለሙሉ ደግሞ ከነብዩ ሱና አፈንግጦ ሌላ ጉዳይ ውስጥ የገባ ሰው ይህ ሰው በእርግጥ ጠሟል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ወሰለላሁ ወሰለመ ወባረከ ዐላ ነቢይና ሙሐመድ።